ብዙ ጊዜ ልነግርሽ ፈልገው ነገር እንዳለ ታውቂያለሽ አይደል?
እሱን ለመስማት ከሆነ ልምምዴን አቋርጬ የመጣሁት።
ምን መሰለሽ፣ ይሄ የመጨረሻ አሊያም ደግሞ ለቀጣዩ ሂደት መጀመሪያ ሊሆን ይችላል።
ሰለሞን፣ ለምን ወደ ጉዳይ አትገባም?
ሜሪ፣ እኔ ከአንቺ ጋር የመሆን ፍላጎቴ ከእለት ተዕለት እየጨመረ መጥቷል።
እና
እናም አብረን እንድንሆን እፈልጋለሁ።
ይኸውልህ፣ እኔ የራሴ የሆነ ዓላማ አለኝ። ለእንደዚህ አይነት ነገር ዝግጁ አይደለሁም።
አውቃለሁ እኮ። ማለት
በቃ ጨርሶ።
ሜሪ።
እማዬ።
ወይዬ ልጄ፣ ምን ነው ሮዚ፣ በጣም ቆየሽ እኮ። እኔ ብሄድ ይሻል ነበር።
እንዴ እማዬ፣ አንቺ እኮ ከቤት መውጣት የለብሽም። ደግሞ ከቤት እንደማትወጪ እኮ ቃል ገብተሽልኛል።
እሱማ ቃል ገብቼ ነበር። ታዲያ እኮ እዚሁ የቤት እስረኛ ሆኜ ቀረሁ ልጄ። ምን አለ አንዳንዴ ወጣ በል።
አይ ቃል ገብተሽልኝ የለ እንዴ?
አይ ምን አለ ያደጉ አባትሽ በሕይወቱ ኖሮ ይሄን ጉድ ቢያይ።
እናቴ ደግሞ በትንሽ በትልቁ የአባዬን ስም እየጠራሽ አትቀስቅሹ። በቃ እሱ እንደሆነ አንዴ አርፏል።
ይረፍ ይረፍ። እሺ። ግን ይገርምሻል፣ እችን የቀበሌ ቤት እንደምንም ብሎ ባያቆይልን ኖሮ አሁን በቤት ኪራይ እንዴት እንሆን ነበር?
እማዬ ደግሞ በቃ አንዴ አርፏል፣ አታስታውሹ።
እሱማ አንዴ አርፏል።
Hello ሰሌ ሰላላው፣ እንዲሁም ዘልዛላው ጓዴ እንዴት ነህ? በእናትህ።
እስኪ ሳሚ ከመሳደብ በፊት ስማ።
ዘንድሮም እቺ ልጅ እየተከተልክ ነው። እኔ እኮ እንዲሁ እቺ ልጅ እየተከተልክ መጨረሻ ካሯሯጭ ነው እንዳይቀር ነው የምፈራል።
አረ እንደው የቆመ ስልክ እንጨት ይሰካብህ። እስኪ ዛሬ እንኳን ተረጋግተህ ስማኝ።
ምንድን ነው የተፈጠረ ነገር አለ እንዴ? እንዴት ነው የሄድክበት ነገር እንዴት ነው? ተሳካ ወይ? ተሳካ ወይ?
መስመሩን የሳተ መኪና ይግጨ እንዳልል አንድ አማካሪ ጓደኛ አንተ
ምንድን ነው? ምን ተገኝቶ ነው እንደዚህ በስድብ ማዕበል ያጥለቀለከኝሳ? ሎሪ ነጋሪ እንኳን አልተረፍኩም እኮ ወንድሜ።
ሜሪ አልፈልግም አለች።
ሜሪ አልፈልግም አለች?
አዎ።
ምን ነው እቺ ባንዴ ከ100 ሜትር 10,000 ከ10,000 ስሉ ዝላይ ካልዘለልኩ አለች። እሳ ምን ነው እንዲህም እንዲህም ባንዴ ያለባት ምን አለበት? ምን አለበት? እሺ ብትል ግን እንዲህ።
አረ ቀስ ተረጋጋ።
በእውነት ያናደ በእውነት እርድብን ተወኝ፣ ቅጥል ነው የሚያደርገው እንጂ።
ቆይ እኔ ነኝ ወይስ አንተ ነው የጠየካት?
ለካ አንተ ነው የጠየካት። በእውነት sorry፣ በጣም sorry።
በልበል በቃ መጣው፣ እንገናኛለን።
ና መቼም ጦሳ ያልቅ ና።
አንቺ ደግሞ ምን ሆነሻል? እኔ ለራሴ እሳቱ አልቀጣጠልም ብሎኛል። አንቺ ስትቆዝሚያለሽ። ምን ሆነሽ ነው?
ገርሞኝ እኮ ነው። ሰሌ ለምን እንደቀጠረኝ ታውቂያለሽ? አብረን በፍቅር።
ይሄ ከባድ ነው።
እኔ ደግሞ ታውቂያለሽ ህልም አለኝ።
ቆይ ግን አንቺ እስከ መቼ ነው ትሮጫለሽ ትሮጫለሽ? መቼ ነው የሆነ ነገር የምንሰማው?
አንድ ቀን አንድ ቀን ጎበዝ አትሌት ሁኜ ሀገሬን አስጠራለሁ።
ይሄማ የሁል ጊዜ ሀሳብሽ እኮ ነው።
አስበሽዋል? በዚህ እድሜ ከትንሽ ቡድን ተነስቼ ትልቅ ደረጃ ላይ ስደርስ።
ለታሪክሽ በጣም አሪፍ ነው።
አይ አንቺ ቆይ አንቺስ?
እኔማ እናቴን ከመንከባከብ ውጪ ሌላ ምንም አላማ የለኝም።
የሆነ ጊዜ በሆነ ቦታ የሆነ አላማ ይኖርሻል።
ምንድን ነው የሆነ የሆነ ነገር አበዛሽ።
ታይቶኝ ይሆናል።
ይሆናል።
እኔ የምለው ግን ቆይ ይህቺ ልጅ ምን ልሁን ነው የምትለው? ሳ እንዴ ምንድን ነው እንደዚህ ዶፒንግ ቅሜ ካሮጥኩ አለች። ሳ ምን አለበት እሺ ብትል? ጥቅሙ እኮ ለአንተ ብቻ አይደለም ለአትሌቲክስ ፌዴሬሽናችንም ጭምር ነው። አንተ ከስር ከስር እየሮጥክ አጥሚቱንም ቡላውንም ምኑንም ስታቀብላት ፋፍታ አትሌቲክስ ፌዴሬሽናችንም ይጠቀም ነበር። አልገባትም እንጂ እሱ።
እንደዛም ቢሆን አይከፋኝም ነበር።
አይደል? አይ ሰለሞን፣ አይ ሰለሞን፣
ጭራሽ ስሜን ከነግሳንግሱ መጣራት ጀመር።
ይቅርታ፣ መቼም ይቅርታ፣ መቼም ፈርዶብኛል። ፍርጃና ጦስ ነው ይዘብኝ የምትመጣው። ሂጂ ያቺ ጋግርታም የሆነች ልጅ እንደሞ ሂጂ ልማጽ
እንዳጨርሰው ከፈለክ ነገውኑ ሂድ አናግራት።
ሌላ አማራጭ ሰጠኝ? ሌላ አማራጭ አለ ወይ?
ቆይ ለእኔ ስትል የምትሄድ አትመስልም? እዛ ለራስህ ስትል እንደምትሄድ ማላቅ ነው እንደ ይመስልህ?
ማ እኔ ሳሚ? በእውነት ሰለሞን፣ እኔ እናንተ አልተዋወቅንም። አታቀኝም ማለት ነው ሰለሞን፣ አልተዋወቅንም። እንደ እኔን በሷ
እስቲ ሆና ሁሉንም ነገር ጊዜው ሲደርስ የምናየው አይደለም የሚሆነው።
ምንድን ነው እንዳዛውንት እንደዚህ እንደዚህ የሚያደርግ ምንድን ወይ ተተተዋት? ምንድን ነው እንደዚህ መሞላፈጥ?
አሁን ደግሞ ድጋሚ ተመልሰህ ተዋት ልትለኝ ነው አይደለ? ልታሳብደኝ ብዬ እንድጮህ ነው አይደለ እንደዚህ የምትፈልገው?
ኧረ ኧረ ሰለሞን ዝም በል።
ምንድን ነው ምንድን ነው እንዳልጨምርልህ ከዚህ በላይ።
ኧረ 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 ሰለሞን ስለ አበበ ቢቂላ በባዶ እግሩ ስለሮጠ ዝም በል እንዴ!
አይ አይ ሙያ፣ አይ ሙያ፣ እንዴት የሚጣፍጥ ምግብ ነው የሰራሽው! ጎበዝ ነሽ እኮ የኔ ልጅ።
ምን ነው አልጣፈጠሽም እንዴ?
ኧረ በደንብ ነው የጣፈጠኝ ልጄ፣ በደንብ ነው የጣፈጠኝ። እንደዚህ የሚጣፍጥ ምግብ ከበላው እኮ ቆየሁ። አስታውሰዋለሁ። እንዲህ የጣፈጠ ምግብ የበላሁበት ጊዜ አባትሽ የጋበዘኝ ቀን እኮ ነው።
አይ እማዬ፣ የአባቴን ስም ሁሌ የምትጠሪው በፍቅር ነው አይደል?
አየሽ ልጄ፣ ምንም ቢሆን እኮ ጥሩ ጊዜ አሳልፈናል። በጊዜው እኮ ደስ የሚል ፍቅር አሳልፈናል። አሁን እንዲህ አይነ ስውር ሆኜ ሳያኝ እንዴት ያዝን ነበር።
እስኪ ስለሱ ትንሽ ንገሪ።
ስለ አባትሽ እንዴት መልከ መልካም ሰው ነበረ። ስለ እሱ እኮ ተወርቶ አያልቅም። በዚህ ላይ ደግነቱ፣ በዚህ ላይ ሰው አክባሪነቱ ምን ዋጋ አለው?
እንዲህ እማዬ፣ በአድናቆት እኮ አጥለቀለቅሽው።
ለአባትሽማ ይሄ ያንሰዋል፣ ያንሰዋል።
እኔ ግን የእናንተ ልጅ ሆኜ በመፈጠሬ በጣም ደስተኛ ነኝ።
እኛስ ብንሆን አንቺ ከኛ በመወለድሽ እኮ ደስተኛ ነን። ድምፅሽን ሳጣው እንዴት እንደምጨነቅ አታውቂም?
እማዬ፣ ሁሌም አጠገብሻለሁ። እሺ
ኑሪልኝ የኔ ልጅ ኑሪልኝ።
አሁን በእኛ ፍቅር ላይ አባ ቢጨመር እንዴት ደስ ይል ነበር።
አየሽ ልጄ፣ አሁን ገና የልቤን ተናገርሽ።
እሺ።
እሺ።
አሁን እንድታናግረኝ አልፈልግም።
እሺ።
የምር ግን ፍላጎቴ ምን እንደሆነ የገባህ አልመሰለኝም። ተረድተኛል?
አዎ ይገባኛል እኮ ሜሪ፣ ግን እኮ ሁሉንም ነገር ጎን ለጎን ማስኬድ ትችያለሽ።
ይቅርታ፣ እኔ አሁን ከዚህ ውጭ ሌላ ምንም ነገር አልፈልግም።
ቆይ እስከ መቼ?
ለሱ መልስ የለኝም።
እኔ የምለው ግን እቺ ልጅ በሩጫ ፍቅር ተለክፋለች እንዴ? እኔ ግን በእውነት ሳስበው እንደዚሁ እየሮጠ ያበደ እብድ የለከፋት ነው ይመስል። ግድ የለሽም ግድ የለሽም ትጠመቅ።
ታዲያ እሱን ለምን ለራሷ አትነግራት?
ኧረ እሱንማ እነግራታለሁ፣ ግን ያው የፈለኩሽ ለሌላ ጉዳይ ነበር።
ሁለቱ እንዲግባቡ እኔ ለእሷ መልእክት እንዳደርስልህ ነው አይደል?
በእውነት በእውነት አንቺ gifted girl ነሽ፣ ተሰጧልሽ። በቃ
ታዲያ ሌላ ለምን ልትፈልገኝ ትችላለህ?
አንቺ ጓደኛሽ አይደለች? እንደምንም ብለሽ እንዲመቻቹ አድርጊና እነሱ ሲመቻቹ ፍቅራቸውን ሲኮመኩሙ እኛ ብናይ እንደ ሀሳብ እንደ ሀሳብ።
እሺ ከጨረስክ ልሂድ ልሂድ ወይ?
እና እንዴት ነው ልሸኝሽ?
ይቻላል።
አንተ እስካሁን አልሄድክም እንዴ? አረ ሂድልኝ በእናትህ ልስራበት።
ሜሪዬ፣ እኔ እኮ ከአንቺ ጋር ማውራት ስለሚያስደስተኝ እኮ ነው። ለምን አትረጅኝም?
እኔንም ተረዳኛ። የራስን ስሜት ብቻ አታዳምጥ። ደግሞ እዚህ እንዳበደ ውሻ ሜሪ ሜሪ ማለትህን ተወኝ።
ግን እኮ
አቦ ተወኝ በቃ። እንዴ ሊበላኝ ነው።
ደህና ዋሉ ማዘር።
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
ከወረዳ ነበር የመጣሁት።
ከወረዳ? ምን ነው በሰላም?
ይሄ ቦታ ለልማት ስለሚያስፈልግ ቅድሚያ ዝግጅት እንዲያደርጉ ነው። እና ይሄ መጥሪያ
እና አብሮኝ ያረጀው ሰፈሬ ሊፈርስ?
ይኸውልዎት ማዘር፣ ለተሻለ ነገር አሪፍ ነገር ሊሰራ ነው። እድሜ ይስጠኝ በሉ።
ግን አክብረሽኝ እዚህ ድረስ ስለመጣሽ በእውነት በእውነት አመሰግናለሁ።
ምንም አይደል።
ያው ከዚህ በኋላ ያለው ነገር ያንቺ ነው። እንደምንም ብለሽ በባሌም በቦሌም በምንም ብለሽ እነዚህ ልጆች እንዲመቻቹ ብቻ ማድረግ ነው።
በቃ ልሸኝሽ ብለኸኝ አይደል እንዴ መጣሁ? ምንድነው ደግመህ በወሬ የምትጠዘጥዘኝ?
እሺ አልጠዘጥዝሽም።
በቃ እንደውም ተመለስ፣ እኔ ልሂድ።
ይሻላል።
Hello፣ ምን? ወይኔ ጉዴ! እሺ በቃ መጣሁ።
እኔ የምልህ ሰለሞን፣ እቺ ልጅ ግን ለምን አተዋት?
እንዴት ብዬ ነው መተዋት?
ሌላው ሰው እንደሚተው ነው ሰለሞን። እንዴ አይታይም እንዴ? እቺ ልጅ እኮ በአትሌቲክስ ፍቅር ተለክፋለች።
እሱን እንኳን አውቃለሁ።
እና ታዲያ ካወቅክ መተው ነው ሰለሞን። እንዴ በቃ ወይ እቺ ልጅ ለማግኘት ወይ አትሌቲክስ ፌዴሬሽን አባል መሆን አለብህ፣ አለበለዚያ ደግሞ የአትሌቲክስ ፌዴሬሽኑ ልጅ መሆን አለብህ። ስለዚህ ወንድሜ አትንጠራራ፣ ውረድ እስቲ።
እኔ አንተ የምትለኝ ነገር መቀበል አልችልም።
አትቀበልም? አትቀበልም? ታዲያ እኔን አታመላልሰኛ። ምንድን ነው የምታሽከረክረኝ? ራስን ችለህ ተሽከርከር። እንዴ
ቆይ ይሄ ነገር በአንተ ላይ ስላልደረሰ ነው አይደል እንደዚህ የምትሆነው? ድሮም አንተ ይሄ ነገር አይገባህም።
ስለገባኝማ መስሎኝ አንዴ ከዚህ አንዴ ከዛ እያልኩኝ ወሬ የማመላልስልህ።
አንተ ትንሽ እንኳን አይደብርህም? እንዴ? በዚህ ሰዓት እኮ ከጎን የሆነ በስነ ስርዓት ልታማክረኝ ነበር የሚገባው።
አማከርኩ ሰላም፣ አማከርኩ። እንዴ እቺ ልጅ ካልፈለገች ለምንድን ነው የማተዋት? ለምንድን ነው የምታስጨንቃት? ተዋት እንዴ ነው። አንተ ልጅማ ተልኳለህ። እች ሀገር ተተኪ አበበች ቢቂላ አታፍራ ነው ወይ የምትለው? ተተኪ ደራርቱ ቱሉ አታፍራ ነው ወይ የምትለው? ለምንድን ነው እምቢ ካለች የምታስጨንቃት? ተዋት በቃ። አሃ እቺ ሶማሊ ድሮም እጇ ረዥም ነው። ሶማሊ ነች አይደል የላከችህ?
አንተ ሁሌ ሁሌ ቀልድ። ስለ ምክር አመሰግናለሁ።
ችግር የለውም።
የሰፈሩ ነዋሪዎች ባያውቁሽና ባይደርሱልሽ ኖሮ እኮ ተንከባክበው እዚህ ድረስ ባላመጡሽ ነበር።
አይ ልጄ፣ ከአሁን በኋላ የሰፈር ሰው የለማ።
አየሽ አይደል? እኔ ሁሌ ከቤት አትውጪ አትውጪ የምለው እኮ ለዚህ ብዬ ነው።
ይገባኛል። እች ስኳር ዓይንና ጉልበቴን ይዛው ነው እንጂ መች እንዲህ ይፈጠር ነበር።
እና ይሄ ከገባሽ ታዲያ ምን አለ እኔ የምልሽን እሺ ብለሽ ብታደርጊ።
እሺ እሺ።
ኧረ እማዬ ትንሽ እንኳን ለእኔ አስቢልኝ እንጂ።
እሺ አልኩሽ እኮ ይቅርታ።
የሰፈሩ ነዋሪዎች እኮ ነው የደረሱልሽ።
ከአሁን በኋላ የለም እንደሱ የሰፈር ሰው ምናምን ብሎ ነገር የለም። ይልቅ እሷ ትራሱ ስር ያለችዋን ወረቀት ተመልከቻት።
እሺ ለምንድን ነበር ያስጠራኝ?
ያው እንዴት ያደርግሽልኝ እኮ ልልሽ።
ምን?
ትናንት የተነጋገርነው ነው ነገርሻት?
አልነገርኳትም።
ለምን?
ቆይ አንተ የሰው ችግር ለመርዳት ትንሽ እንኳን አትሞክርም እንዴ?
ምኑን?
ኡፍ፣ ይኸውልህ አሁን ያለሁበት ሁኔታ ጥሩ አይደለም።
እንዴት እንዴት? ምን ሆንሽ?
እሱን ተወውና ቆይ አንተ ሁሌ እየተመላለስክ ለእኔ ወሬ ከምታቀብል እስቲ አንዳንዴ የኔን ወሬ እንኳን ወስደህ ለሰለሞን አድርስልኝ።
ምንድን ነው እነዚህ ሰዎች ያማቸዋል እንዴ? ምንድን ነው የማደርሰው? ምንድን ነው የማመላልሰው?
እሺ አንተ አሁን እኔ ጋር የመጣኸው ለሰለሞን ብለህ ነው አይደለ? አሁን ደግሞ ለእኔ ብለህ ሰለሞን ጋር ሂድ።
እኔ የአንቺ ልጅ ምንድን ነው የምትቀባጥሪው? ምንም ነገር የምትቀባጥሪው እየገባኝ አይደለም።
ይኸውልህ ሳሚ፣ እኔ ለሰሌ የተለየ ስሜት ነው ያለኝ።
እንዴት እንዴት? ቆይ እኔ አንቺ ጋር ስመጣ ስለ ሰለሞን ላዋራሽ ግግር ብለሽ የምትጠብቂኝ ሰለሞንን ስለምትወጁ ነው?
አዎ።
እሰይ አማርኛ ፊልም። አንቺ እሱን ትወጇለሽ፣ እሱ ደግሞ ጓደኛሽን። እኔ መሀል ቤት ምን ሆንኩኝ? ወሬ አመላላሽ። እሺ እባክሽ።
በቃ እንደነገርኩ ነው።
እንዲህ ናት ጨዋታ ለተጫዋቹ።
በል በቃ የነገርኩህን ሄደህ አጫውተው። እሺ።
እንዴ ዛሬ ስራም የለሽም እንዴ? ስፖርቱ ቀረ?
ኧረ አለ፣ ግን እንደዚህ መሆንሽን ሲነግሩኝ እኮ ደንግጬ አንቺ ጋር መጣሁ።
አይ እንጂ ምን ሆናለሁ ብለሽ ነው? ደህና ነኝ። አይዞሽ፣ እርጅና ብጤ ነው።
እንደዚያ ከሆንሽ።
እንዴት ናችሁ? ቆየሁ እንዴ?
የት ሄደሽ ነው?
አይ እዚህ ነበርኩኝ። ደግሞ ከማዬ ጋር ወሬ ይዛችኋል።
አዎ።
መቼም እስካሁን ስለ አባቴ ሳትነግርሽ አላለፈችም።
ኧረ ነግራኛለች። አንቺ የሚገርም አባት ነበርሽ።
እንዴ እንዴታ! አይደለም በቁሙ ሞቶም ያስመሰከረ ነው።
አይ እማዬ፣ በቃ አሁን ስለ አባዬ ከጀመርሽ ማብቂያ የለሽ።
ምነው አንቺ እንዴ አባትሽ አይደለ እንዴ?
እሱማ ነው።
ሮሴ በቃ ደህና መሆኗን ካየሁኝ እኔ ልሂድ።
የት ልትሯሯጪ?
በይ ምን ምርጫ አለኝ? እናቴ በቃ ልሂድ እኔ።
ትሄጂ? በቃ ደህና ዋይ፣ ይቅናሽ።
አሜን።
አደራሽን ራስሽን ጠብቂ።
እሺ እሺ እናቴ።
እሺ ደህና ዋይ።
ቻው።
እንዴ እንዴ! እሱ እሷን ይወዳታል፣ እሷ ደግሞ እሱን። አቤት ሰውና ታሪኩ መመሳሰሉ። ቆይን ታሪክ የት ነበር የማውቀው? በቃ ይህ ነገር ከአማርኛ ፊልም አያልፍም። ለካ እውነት ነበር። ሆ ብቻ ተጣልተው እንዳይታረቁና ቁጭ ነገር አማርኛ ፊልም እንዳይሆን። እንዲህ እሱ እሷን ይወዳታል፣ እሷ ደግሞ እሱ። መሀል ላይ ደግሞ እኔ ወሬ አቀባይ። ወይ ጉድ! ጉድ እኮ ነው።
እንዴ እሜ፣ ይሄ ቤት ፈረሰ ማለት እኮ እኛ ፈረስን ማለት አይደለም።
አይ አንቺ እሱ መች ጠፍቶ መሰለሽ? ግን
ምንም ግን ምናምን የሚባል ነገር የለም። በቃ የተሻለ ነገር ይሰጠናል። ደግሞ እኮ የሆነ ድጎማ ምናምን ነገር አለው።
ይሆና አቶ አሰፋ አሉ እንዴ?
አቶ አሰፋ እላይ ሰፈር ያሉት ልብስ ሰፊ?
እሳቸው።
አዎ አሉ።
እዚህ ታች ያሉት ጠላ ሻጯስ?
እትዬ በለጡና?
አዎ
እሳቸውም አሉ። ምን ነው?
ከመለያየታችን በፊት ናፈቁ መሰለኝ። ለመሆኑ እዛም ሄደው ጠላቸውን ይሸጡ ይሆን?
የት?
አዲሱ ቤት ነዋ።
እኔ እንጃ፣ እሱን አላውቅም፣ ግን የሆነ ምትክ እንዳለው አውቃለሁ።
ግን ከአዲስ ማህበረሰብ ጋር መላመዱ እንዴት ይሆን?
ያው ሁሉም ሰው እንደለመደው ነዋ።
አንቺ ይሁና፣ ጊዜ የማያሳየን ነገር የለም። ብቻ እድሜ ይስጠን።
ይስጠን።
ምን ሆናል አንተ?
በዚህ በኩል የማህበረሰቡ ችግር፣ በዚህ በኩል ፍቅር፣ በዚህ በኩል ጥላቻ። ኧረ ጉድ ነው! ወይ ጉድ! ወይ ጉድ!
ሰውዬ ምን ሆነህ ነው?
እኔ ግን አንተ እኔ እኮ ሁልጊዜ እንደዚህ ተብሎ ሲወራ የምር አይመስለኝም ነበር ታውቃለህ።
እስቲ ቆይ ሳሚ ተረጋጋና የሆነ እንኳን ነገር ንገረኝ።
ምን ያልተፈጠረ ነገር አለ? ምን ያልተፈጠረ ብቻ ግን እንዳሰብኩት ሆኖ ጉድ እንዳይፈላ ዘንድሮ።
ስለምን ጉድ ነው የምታወራው?
አንተ እሷን ታፈቅራታለህ፣ ጓደኛዋ ደግሞ አንተን ታፈቅርካለች። እኔ መሀል ላይ ምን ሆንኩኝ? ወሬ አመላላሽ። ከዚህ በላይ ምን ጉድ አለ? ጉድ ነው ዘንድሮ።
አሁን መቀባጠርን ትተህ የሆነውን ነገር ንገረኝ በእናትህ አትቀልድ።
ይኸውልህ መቼም መቼም አንደበተ ርቱዕ ነህ ብለኸኝ ሮዛ ጋር ላከኝ። አንተና ያቺ ሜሪ የምትባል ልጅ እንድትመቻቹ አይደለም?
እና የተለመደ የዕለት ተዕለት ስራ አይደል እንዴ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አሁንማ ከፍ ብዬ እየበረርኩ ነው። እድገት አግኝቼልሃለሁ።
ከፍ ማለት?
ይኸውልህ እናቴ፣ ይኸውልህ እኔ ሮዛን ላናገር ሲሄድ ኩርምት ብላ ለሰለሞን ልዩ ስሜት አለ፣ እባክህ አንድ ላይ እንድንሆን ገፋፋው አለችኛ።
ኧረ እንደው አንተንስ ተሳቢ ግፋ። ምን እንዳለች ለምን አትነግረኝም?
የምሬን እኮ ነው የምልህ። እናቴ ስታሳዝን ኩርምት ብላ ስትነግረኝ እኮ ነው እንደምታፈቅርህ የገባኝ።
ማ ሮዛ? እኔን?
አረ የለም እኔን።
እንደዚህማ ሊሆን አይችልም። አንተ እኔ እኮ የሜሪ አፍቃሪ ነኝ።
እኮ እሱ እኮ ነው ጉድ ያስባለኝ። እኔ ከሁሉም ከሁሉም በላይ አንጀቴን ግብግብ ብግን ያደረገኝ ነገር እኔ ወሬ አመላላሽ ሆኜ መቅረቴ ነው። ኧረ ጉድ ነው ዘንድሮ ጉድ ነው።
አንተ እባክህ አቀባጥር፣ ምን እንዳለች ንገረኝ እስቲ።
አንተ አባባይ ሙት የምሬን ነው። ይኸውልሽ ሜሪ፣ ለምን መሰለሽ ያስጠራሁሽ?
አውቃለሁ። ሰለሞን በተደጋጋሚ ስላስቸገረኝ ይቅርታ እንዳደርግለት አንተ ልኮህ ነው አይደል?
ኧረ እንደዛ አይደለም። ይህን ስራ በቃ ማቆም አለብኝ።
የቱን ስራ?
የቱን ስራ? ጭራሽ እንደ ስራ የማትቆጥሩትም አይደል? እኔ እኮ ሰው ሁሉ እንደዚህ ወሬ ሳመላለስ ተላላኪ እኮ ነው የሚያደርገኝ። ይህን ስራ እርግፍ አድርጌ መተው አለብኝ።
ታዲያ ምን ችግር አለው? መላላክ እኮ ጥሩ ስራ ነው።
እግዚአብሔር ያክብርሽ፣ በእውነት እግዚአብሔር ያክብርሽ። አንቺ ትልቅ ሰው እንደነበርሽ የገባኝ ገና ድሮ ነው፣ ገና ድሮ።
እሺ፣ አሁን ለምን ነበር የፈለግከኝ?
ያው ለአንዴና ለመጨረሻ ጊዜ ስለ ሰለሞን ላወራሽ ነበር።
ስለ እሱ ከሆነ ማውራት አይጠበቅብንም፣ ምክንያቱም ሁሉንም ነገር ለእሱ ነግሬዋለሁ።
ገባኝ እኮ ግን ይኸውልሽ ነገሮች ሁሉ በተለያየ አቅጣጫ እየሄዱ ነው። እንደምንም ብለሽ አንቺ እኮ ብትገሪው ብዬ እኮ ነው።
ምንም ባልተፈጠረ ነገር ላይ ቦታ ማስያዝ ማለት አልገባኝም።
ነገሩ እኮ ግልጥልጥ ብሎ የሚገባልሽ እኮ ይኸውልሽ፣ ግልጥ ብሎ የሚገባልሽ ነገሩን ስታውቂ
ቆይ እሱ ምንድን ነው የሚፈልገው?
እንድትቀርቢው ብቻ።
ኤጭ፣ ምን ሌላ ሰው አጥቶ ነው?
ፍቅር እኮ ነው፣ ሌላ አይደለም። አንድ መነመነ፣ ሁለት ጠወለገ ልጅ።
እሺ፣ ለማንኛውም ላስብበትና ለራሱ ደውዬ እነግረዋለሁ።
በእውነት እግዚአብሔር ያክብርሽ፣ በእውነት እግዚአብሔር ያክብርሽ። አንቺ ትልቅ ሰው እንደነበርሽ የገባኝ ድሮ ነው። እግዚአብሔር ያክብርሽ። ተመስገን የኔ ጌታ፣ ይሄ ነገር ሊሳካ ነው መሰለኝ።
እሺ፣ አሁን ግን እኔ መሄድ አለብኝ። ቻው።
ይሻላል። እሺ፣ ቻው።
Hello።
Hello፣ እንዴት ነህ?
ደህና ነኝ። ማን ልበል?
ስልኬ ይኖርሃል ብዬ ነበር። ሜሪ ነኝ።
ምን? ሜሪ? Hello።
Hello፣ አይሰማም?
አረ ይሰማል ሜሪዬ። ነበረኝ እኮ ስልክሽ። በማላውቀው ስልክ ደውለሽ ነው መሰለኝ።
ይሆናል። ለማንኛውም ነገ እዛ ልምምድ ቦታ ላገኝህ ፈልጌ ነበር።
እ? እኔን?
አዎ። ምነው ወይስ ልታገኘኝ አትፈልግም?
አረ እመጣለሁ፣ አገኝሻለሁ።
ማለት ድንገት እኮ ስትደውይ ደንግጬ እኮ ነው።
እሺ ቻው። ለምን መሰለህ የፈለግኩህ፣ በቃ አለ አይደለ በእኔ የተነሳ ብዙ ጭንቀት ውስጥ እንድትገባ አልፈልግም።
እሺ።
እና አለ አይደለ ሰው መላክ ምናምንም አይጠበቅብህም። እኔ ራሴ ከራሴ ጋር ተነጋግሬ አንድ ውሳኔ ወስኛለሁ።
ሜሪ፣ ምን?
አንተ እንደምትፈልገው የፍቅር ግንኙነቱን ማስቀጠል ባልችልም ግን አለ አይደል እንደ ጓደኛሞች እንድንሆን ወስኛለሁ።
ሜሪ፣ የምርሽን ነው?
አዎ፣ ምናልባት አንተን ፊት መንሳቴ ጥሩ መስሎ ስላልተሰማኝ ነው።
በእውነት አንቺ በጣም ጥሩ ሴት ነሽ። በንጹህ ልብሽ ልትቀርቢኝ ስለፈለግሽ በጣም ደስ ብሎኛል።
አረ ምንም ችግር የለውም።
አመሰግናለሁ። እሺ ሜሪ።
እንዴ?
በጣም ይቅርታ ሜሪ፣ ደስ ስላለኝ እኮ ነው።
እብድ።
በቃ ሮዚ እየተያየን ልንለያይ ነው።
ምን ነው?
አይ ምን ነው የእናንተ ቤት አይፈርስም እንዴ?
እሱማ አልቀረም፣ ግን ምን ነው?
አይ ኮራ ስትይ ነዋ። ታች ሰፈር እኮ መፍረስ ጀምሯል።
ማለት ምኑ?
ያው መፍረሱ ነዋ።
እንዴት በድንገት?
አይ ቀደም ብሎ ተነግሯቸው ነበር።
እንግዲህ ምን ማድረግ ይቻላል? ማየት ነው።
Peace ይመችሽ።
አይ ሜሪ፣ አቤት አቤት አቤት፣ እኔ ይታየኛል አልኩሽ። በቃ እንዲህ ወለል ብሎ ነው የሚታየኝ።
ምኑ?
እንዴ አገራችንን ወክለሽ እዛ ስታስጠሪ ነዋ።
እንዴ ትጠራጠራለህ እንዴ? ዋናው ልቤ እሱ አይደል እንዴ?
እሱንማ አውቃለሁ አለሁልሽ። እኔ ደግሞ ከጎንሽ አይዞሽ በርቺ እያልኩ ሳኮራሽ።
ለማንኛውም አሁን ሰዓት ያዝልኝ።
ድጋሚ?
አዎ አስጀምረው።
እሺ በይ በርቺ።
እንግዲህ እኔ አቅሜን ጥሬልሻለሁ። እሺ።
ምን አለ?
ምን ሊለኝ ይችላል? እንዲህ በቃ መርዶ እንደሰማ ሰው ግግር ግግም ብሎ ነው የቀረልሽ።
ታውቃለህ፣ እኔ እኮ እሱን ቀና ብዬ ሁላ ማየት አልችልም። የሆነ አጠገቤ ሲቆምማ የሆነ ነገር ይረብሸኛል።
ተይ እንጂ። እኔ ግን ይሄ ሰለሞን ሜሮንን ሲያፈቅር እንደዚህ አላለም። ይህ ፍቅር የሚሉት ነገር እንደዚህ እንደ ስስት ባህሪውን ይቀያይራል እንዴ?
በቃ የዕለት ተዕለት ስራሽ መሮጥ ነው ማለት ነው። አዎ። አንቺ ግን አይደብርም? እንዴት ነው ግን ዛሬ አብሬሽ ስለዋልኩ?
አይ አልደበረኝም።
እኔም አልደበረኝም። ኧረ እኔ እንደውም በጣም ነው ደስ ያለኝ። ስሚ ደግሞ ስለ ሩጫ የተቀለደ አንድ ቀልድ ሳልነግርሽ።
እሺ ንገረኝ።
ግን ቀልዱ ካላሳቀሽ መሮጥ ትችያለሽ፣ አያገባኝም።
እንደዛ ከሆነ ልዘጋጅ።
አይደል? አንተ ምን አለብህ?
አቤት አቤት።
ምን ነው?
እኔ ግን አስበሽዋል? ፍቅር ይዞኝ እኔ እንደዚህ ቁጭ ብዬ ትራሴን አቅፌ ምናምን ስል ከዛ ደውዬ የኔ ቆንጆ ምግብ እኮ አልበላልኝ ምናምን ስል በስመ አብ ወወልድ።
ያልተነካ ግልግል ያውቃል አሉ። ቆይ ግን ሰለሞን ጋር ሄጄ ደፍሬ ብጠይቀው እሺ የሚለኝ ይመስላል?
ደፍረሽ ግድ የለሽም አንቺ ልጅ። በእውነት ይህ መድፈር የሚሉት ነገር ያሳስራል። ተይ ይቅርብሽ።
የዛ ምን አይነቱ ነው?
እንግዲህ ይኸውልሽ በከባድ ዝውውር ለሰለሞን አመላልስ የነበረውን ወሬ ለአንቺ ላመላልስ ተስማምቻለሁ። እንግዲህ ያው ምን ይደረጋል፣ በተደረገው ከባድ ዝውውር መሰረት ለሰለሞን ወሬ ማመላለሴን ትቼ ለአንቺ ላመላልስ ተስማምቻለሁ።
አመሰግናለሁ።
ኧረ ምስጋና አይገባውም። እንዲሁ ግን ያው ጉዳችሁን መጨረሻችሁን ጉዳችሁን ብዬ ነው እኔ እንጂ ሌላ ምስጋና አያስፈልግም።
ወሬ አለብህ። ሁሌ መጨነቅ፣ ለራስ እረፍት አለመስጠት። አንድ ቀንማ በቃ እዛው ያስቀርሽ ይሆናል።
እንዴ ኧረ እንደሱ አትበይ ልጄ፣ አይባልም።
በቃ ነገርኩሽ አይደል እንዴ? ሁሉም ሰው እንደሆነ እንሆናለን። የምን መጨነቅ ነው?
እንዴ? ታዲያ ማህበራዊ ኑሮውስ?
በአንቺ ላይ ብቻ የመጣ ነገር እኮ ነው እያስመሰልሽው ያለሽው።
እድሩ ትያለሽ። በዚህ ላይ ደግሞ አብሮ መብላት መጠጣቱ፣ ክፉና ደግ ያሳለፍንበት፣ ሌላው ቢቀር እኮ ጥሉ እንኳን ይናፍቃል እኮ።
እማዬ በእናትሽ እኔ በቃ ከዚህ በላይ ስለ አንቺ መጨነቅ አልፈልግም። ሰው እንደሆነ እንሆናለን እንዴ።
ታዲያ እኔ በዚህ እድሜ ቆጥ ለቆጥ የምንቀሳቀስ ይመስልሻል?
እርግጥ ነው እኮ እስኪለመድ ድረስ ምንም ነገር አስቸጋሪ ነው።
ኧረ እኔ ይሄን እስከማይ ሞቴን እመርጣለሁ።
ምን? ቆይ እማዬ፣ እኔ ካላንቺ ማን አለኝ? እኔ ለማን ተሽ ነው የምትሞቺው? ተጨንቀሽ እኮ እያስጨነቅሽኝ ነው ያለሽው።
Hello ሰሌ ሰላላው፣ እንዲሁም ዘልዛላው ጓዴ እንዴት ነህ? በእናትህ
አንተ ልጅ እንደ እሷ አትበለኝ ብዬ ባለፈው ነግሬህ ነበር።
አሃ ለካ ብለኸኛል። ታውቂያለህ፣ እረሳለሁ እኮ እረሳለሁ።
ደግሞ ዛሬ ምንድን ነው በዚህ ሰዓት በሰላም ነው የደወልከው?
ያው አንተ እኮ አዲስ ሙሽራን፣ አዲስ ሙሽራ ደግሞ እንዲህ በቀላሉ አይገኝም። እና እንዴት ነው እንዴት ነው ፍቅር እንዴት ነው?
ፍቅር በጣም አሪፍ። መቼስ አንተ ጋርስ እንዴት ነው ብዬ አልጠይቅህም።
እኔ ጋር ጥሩ ነው፣ እኔ ጋር ጥሩ ነው። ያው ታውቂያለህ ባደረግኩት ከባድ ዝውውር መሰረት የሮዛን ጉዳይ ገፋ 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 እያረኩት ነው።
Hello hello ሳሚ፣ hello hello። እዚህ ሮዛ ነው።
ዘጋኸው። የቁርጥ ቀን ሲመጣ ምን አባህ እንደምትሆን አይሃለሁ። እኔ የሚለው ግን ይሄ ነገር ምኑም አማርኛ ፊልም እየመሰለኝ አይደለም። ቲያትር ይሆን እንዲህ? ብቻ የራሱ ጉዳይ።
ዳይ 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 አንበሲት ዳይ ዳይ ሩጪ ዳይ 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 ዳይ። አቤት አቤት አቤት! ከትናንቱ የተሻለ ነው ያስመዘገብሽው።
ኧረ በቃ ልድገመው።
ምን ራሱ ሰዓቱን
እዛ ሩጫው ነው እባክህ።
ድገሚ እስኪ። ዳይ ዳይ ዳይ፣ የተሻለ እጠብቃለሁ። ዳይ ዳይ፣ ሩጪ አንበሲት ዳይ።
ሮዛ ሮዛ፣ አንድ ምንድን ነው እሱ ጫጫታው?
መብራት ቆጣሪው ነው።
እኔ ደግሞ የሚያፈርሱት የመጡ መስሎኝ። መብራት እንደው አይፈርስ፣ ለነገሩ ይፈርሳል። ከፈረሰ እኮ ቆየ ብልጭ ድርግም እያለ።
አይ እማዬ፣ ይሄ ጨዋታሽ እኮ ነበር የናፈቀኝ። አንቺ እንደዚህ ስትጫወቺ የኔ ቀን ራሱ እኮ ብሩህ ነው የሚሆነው።
ምን ላርግ ብለሽ ነው? ከመፍረሱ በፊት ሞቅ ሞቅ ላርገው ብዬ ነዋ። እኔ የምለው ያቺ ጓደኛሽ የት ጠፋች? ከመሮጧ ብዛት ሰው ሀገር ገባች እንዴ?
ኧረ እኔ እንጃ።
እንደው እዛስ ፈርሶ ይሆን?
ሁሉም ነገር እኮ ሲለማ ይፈርሳል። ታያለሽ ደግሞ የፈረሰ ነገር በሙሉ አምሮ ውብ ሲሆን።
እሱን መች ጠላው ብለሽ ነው? ግን አሁንስ?
አሁን ምን?
ይሄኔ በዚህ ሰዓት እኮ እንደኔ የከፋው ቅር ያለው ብቻ ነው ያለው። ይሄ የሆነው ለምን ይመስልሻል?
አይደለም የኖርሽበት ብዙ ህይወትሽን የቃኘሽበት ቀርቶ
ሽንት ቤትም ሲፈርስ ያሳዝናል። እዛ ሽንት ቤት እንኳን በወረፋ የተጣላነውን ሁሉ ትተን ረስተን እንደገና ስንገናኝ ሞቅ ባለ ሰላምታ እኮ ነው የምንለዋወጠው።
አይ እማዬ፣ እንደዚህ ቤቱ ሞቅ ሞቅ ስታደርጊው እኮ እንዴት ደስ እንደሚለኝ።
ምን ይደረግ ሊፈርስ አይደል ሞቅ ሞቅ ላርገው ብዬ ነው።
ይሄኔ እኮ ድንገት ቀረ አይፈርስም ቢባል ለምን ያጉላሉናል ነው የምትይው?
ለምን እላለሁ እንጂ ይሄኔ እኮ የእኛን ህይወት ያየ ደስታና ሀዘኑ ተደበላልቆበታል። የሁሉ መልስ ያለው ግን ባለንበት ስፍራ ነው። ያው ደግሞ እዛ ስንገባ ወይ በቦታው ላይ ስንገኝ ወይ እንወቅስ ይሆናል ወይ እናመሰግን ይሆናል። ብቻ ደጉን ዘመን ያምጣልን።
ከቀልድ ወደ ቁም ነገር መለወጥ ይላል።
አይ ሳሚ፣ በቃ ብቻህን ቀረ። ድሮም እኮ የሰው ልጅ የፈለገውን ነገር ካገኘ በኋላ ትውት ነው የሚያደርግ። እሰይ።
እሺ፣ ለምንድን ነበር ያስጠራኝ?
ያው እንዴት ያደርግሽልኝ እኮ ልጅ።
ምን?
ትናንት የተነጋገርነው ነው ነገርሻት?
አልነገርኳትም።
ለምን?
ቆይ አንተ የሰው ችግር ለመርዳት ትንሽ እንኳን አትሞክርም እንዴ?
ምኑን?
ኡፍ፣ ይኸውልህ አሁን ያለሁበት ሁኔታ ጥሩ አይደለም።
እንዴት እንዴት? ምን ሆንሽ?
እሱን ተወውና ቆይ አንተ ሁሌ እየተመላለስክ ለእኔ ወሬ ከምታቀብል እስቲ አንዳንዴ የኔን ወሬ እንኳን ወስደህ ለሰለሞን አድርስልኝ።
ምንድን ነው እነዚህ ሰዎች ያማቸዋል እንዴ? ምንድን ነው የማደርሰው? ምንድን ነው የማመላልሰው?
እሺ አንተ አሁን እኔ ጋር የመጣኸው ለሰለሞን ብለህ ነው አይደለ? አሁን ደግሞ ለእኔ ብለህ ሰለሞን ጋር ሂድ።
እኔ የአንቺ ልጅ ምንድን ነው የምትቀባጥሪው? ምንም ነገር የምትቀባጥሪው እየገባኝ አይደለም።
ይኸውልህ ሳሚ፣ እኔ ለሰሌ የተለየ ስሜት ነው ያለኝ።
እንዴት እንዴት? ቆይ እኔ አንቺ ጋር ስመጣ ስለ ሰለሞን ላዋራሽ ግግር ብለሽ የምትጠብቂኝ ሰለሞንን ስለምትወጁ ነው?
አዎ።
እሰይ አማርኛ ፊልም። አንቺ እሱን ትወጇለሽ፣ እሱ ደግሞ ጓደኛሽን። እኔ መሀል ቤት ምን ሆንኩኝ? ወሬ አመላላሽ። እሺ እባክሽ።
በቃ እንደነገርኩህ ነው።
እንዲህ ናት ጨዋታ ለተጫዋቹ።
በል በቃ የነገርኩህን ሄደህ አጫውተው። እሺ።
እኔ የምልህ ሰለሞን፣ እቺ ልጅ ግን ለምን አተዋት?
እንዴት ብዬ ነው መተዋት?
ሌላው ሰው እንደሚተው ነው ሰለሞን። እንዴ አይታይም እንዴ? እቺ ልጅ እኮ በአትሌቲክስ ፍቅር ተለክፋለች።
እሱን እንኳን አውቃለሁ።
እና ታዲያ ካወክ መተው ነው ሰለሞን። እንዴ በቃ ወይ እቺ ልጅ ለማግኘት ወይ አትሌቲክስ ፌዴሬሽን አባል መሆን አለብህ፣ አለበለዚያ ደግሞ የአትሌቲክስ ፌዴሬሽኑ ልጅ መሆን አለብህ። ስለዚህ ወንድሜ አትንጠራራ፣ ውረድ እስቲ።
እኔ አንተ የምትለኝ ነገር መቀበል አልችልም።
አትቀበልም? አትቀበልም? ታዲያ እኔን አታመላልሰኛ። ምንድን ነው የምታሽከረክረኝ? ራስን ችለህ ተሽከርከር እንዴ።
ቆይ ይሄ ነገር በአንተ ላይ ስላልደረሰ ነው አይደል እንደዚህ የምትሆነው? ድሮም አንተ ይሄ ነገር አይገባ።
ስለገባኝማ መስሎኝ አንዴ ከዚህ አንዴ ከዛ እያልኩኝ ወሬ የማመላልስልህ።
አንተ ትንሽ እንኳን አይደብርህም? እንዴ? በዚህ ሰዓት እኮ ከጎን የሆነ በስነ ስርዓት ልታማክረኝ ነበር የሚገባው።
አማከርኩ ሰለሞን፣ አማከርኩ። እንዴ እቺ ልጅ ካልፈለገች ለምንድን ነው የማተዋት? ለምንድን ነው የምታስጨንቃት? ተዋት እንዴ ነው። አንተ ልጅማ ተልኳለህ። እች ሀገር ተተኪ አበበች ቢቂላ አታፍራ ነው ወይ የምትለው? ተተኪ ደራርቱ ቱሉ አታፍራ ነው ወይ የምትለው? ለምንድን ነው እምቢ ካለች የምታስጨንቃት? ተዋት በቃ። አሃ እቺ ሶማሌ ድሮም እጇ ረዥም ነው። ሶማሌ ነች አይደል የላከችህ?
አንተ ሁሌ ሁሌ ቀልድ። ስለ ምክር አመሰግናለሁ።
ችግር የለውም። ጭራሽ ተዛዝለው ነው የሚሄዱት። ሳቀችለት። ጭራሽ ተሸጎጠችው። ወቸው ጉድ! ሮዝዬ ጉድሽን አላየሽ እናቴ፣ ጉድሽን አላየሽ። አይዞሽ እናቴ።
በነገራችን ላይ ዛሬ የገባሽበት ሰዓት በጣም አሪፍ ሰዓት ነው። እኔ የምለው ሜሪ፣
ምን አልከኝ?
መቼ ነው የታዳጊዎች ምልመላ የሚደረገው?
ማለት okay፣ ካሸነፍኩ በኋላ ነው። ያው ለአንዱ ቡድን እፈርማለሁ።
ከዛስ ማለት?
ከዛ ማለት ካሸነፍኩኝ ለአንዱ ቡድን እፈርማለሁ። ከዛ እዛ ጥሩ ስልጠና እየወሰድኩኝ አድጋለሁ። ከዛ ደግሞ አንድ ቀን
ሀገርሽን ታስጠሪያለሽ አይደል? ያ ሁሉ ህልምሽ እስኪሳካ ድረስ በቀናነት ከልቤ እያፈቀርኩሽ ከጎንሽ ይሆናል።
ምንድን ነው በቀናነት ከጎንሽ? ለሆነ ድርጅት ሊቀመንበር እኮ ቃል የምትገባ ነው የምትመስለው።
አንቺ እኮ ለእኔ ድርጅቴ ነሽ።
አይሻልህም company?
እሺ company።
የእውነት ግን እንዳሰብከው አይነት ሰው አይደለህም። የእውነት በጣም ጥሩ ሰው ነህ።
አንቺም።
ደግሞ ሳልነግርህ ልደቴ እኮ ደርሷል።
ኦ በጣም ደስ ይላል። ተከበረ በኛ
አልኩ።
እንዴ ሳሚሻ፣
ሮሚዮና ጁሊየት ነው ወይስ ሰብለና በዛብህ ይሻላል?
አይ ሰሌና ሜሪ።
ኧረ የሆነ ሰው ረስታል።
ማንን?
እንደው ቢረሳ ቢረሳ የሮዛ ስም ይረሳል?
እንዴ እሷ ልጅ አለች እንዴ?
አለች። ምስኪን በአንተ ፍቅር እንደማቀቀች።
አንተ የስነ ስርዓት እንደዚህ እንዳትልሽ።
አንተ ሜሪን ያፈቀርክ ሰዓት አንዴ ማቀቅኩ አንዴ ጠወለኩ ምናምን እያልከኝ አንዴ መስልከኝ።
እሱማ ያኔ ነበረ።
ሮዛ ደግሞ በአንተ ፍቅር አንድ መነመነች፣ ሁለት ከሳች፣ ሶስት ጠወለገች።
አንተ እኔ ጠወለኩ አላልኩም።
እሷ ደግሞ አለችካ። እንዴ ምን ሆነ ነው? ይልቁንስ አሁን እሷ ልታናግር ትፈልጋለች።
መቼ?
ለካ እሱንም ማመቻቸት አለብኝ። ታውቃለህ፣ የስልጣን መደራረብ እኮ በቃ ስራ ሲበዛብኝ ያስረሳኛል። እንደምንም ብዬ አመቻችቼ እደውልልሻለሁ።
እና እናቴ እንዴት ነሽ?
ደህና ነኝ የእኔ እናት። ምነው ግን ጠፋሽ እንዲህ? እኔማ እንዲህ ስትሯሯጪ ኬንያ ገባች እንዴ ብዬ።
ኧረ አለሁኝ። ትንሽ እኮ ስልጠናው busy አድርጎኝ ነው።
ጎሽ ይሁና፣ እንደዛ ከሆነ ሲሆን።
ወይኔ ሰፈሩ ግን።
ሰፈሩ ምን?
እንዴ ታች ሰፈር እንዳለ እኮ ፈርሷል።
የፍረስ ሰው አይፍረስ እንጂ ይፍረስ።
ምን ነው ታዲያ ዝም አልሽ?
አይ እንዲሁ ዝም ብዬ ነው።
ሮዚስ የት ሂዳ ነው?
እሷማ ሰው ላናገር ብላ ወጣለች።
ሳሚ የነገረኝ ነገር እውነት ነው?
ምን ይመስላል?
እኔ እንጃ፣ እኔ አላውቅም።
ይኸውልህ እኔ አንተን ቀና ብሎ እንኳን የማየት ድፍረት የለኝም።
አልገባኝም።
በቃ ካየኸው ጊዜ ጀምሮ ነው ለአንተ የተለየ ስሜት ያለኝ።
አትቀልጂ ሮዛ። እንዴ እኔ እኮ ሜሪን አፈቅራታለሁ።
እኔ ደግሞ አንተን አፈቅርሃለሁ።
ይሄ ሊሆን አይችልም።
አብረኸኝ እንድትሆን እፈልጋለሁ።
እባክሽ ሮዛ፣ እየተሳሳትሽ ነው።
በፍጹም አይደለም።
እኔ ልነግርሽ የምችለው ነገር ቢኖር እንድትተይኝ ብቻ ነው።
ልተውህ?
ይኸውልሽ፣
ጨርሰው።
እኔ ለአንቺ የምገባ ሰው አይደለሁም።
ቆይ አንተ አንድ ሰው ተወኝና ተለየኝ ሲልክ ተለይተው ታውቃለህ?
እሱን እንኳን
ከዚህ በኋላ ደግሞ እንዴት መተውና መለየት እንዳለብህ እኔ በደንብ አስተምርሃለሁ። እሺ?
እሺ ታዲያ እንዴት ይዞሻል? እንዲህ እንደ ልፋትሽማ የሆነ ትልቅ ደረጃ መድረስ አለብሽ።
እንዴ ግድ ነው እንጂ ብቻ የምልመላ ወረቀት እጄ ይምጣ እንጂ ሌላውን እኔ ራሴ ያሳካዋለሁ።
ጎሽ ትክክል ብለሻል። እንደዛ ነው መሆን ያለበት።
እሺ።
እኔ የምለው
ወይ
ሰሞኑን የሆነ ደስ ደስ የሚልሽ ነገር አለ፣ የሆነ ተሰምቶኛል።
አረ እናቴ ምንም ነገር የለም።
የሆነ ነገርማ አለ። የሆነ ስሜቱ እየተጋባብኝ ነው።
በቃ አለ አይደለ ሰሞኑን ዝም ብሎ በህይወት የደስተኝነት እየተሰማኝ ነው።
እንደሱ ነው። ትክክል አድርገሻል ልጄ። ታዲያ ይህንን ደስታ ከልብሽ እንዳይወጣ ጠንከር አድርጎ መያዝ ነው።
አንተ ደግሞ ምንድን ነው የተፈጠረ ነገር አለ እንዴ?
ምን እባክህ፣ ይቺ ሮዛ የሚሏት ልጅ ግን የሆነ የልጅነት ባህሪ ያለባት አይደል?
እንዴት ነው አልገባኝም። ማለት
ምን እንዴት አለው እንዴ? እኔ ምንም ነገር ሳልላት ለአንተ ጥሩ ስሜት አለኝ ብሎ መዛት ምን ማለት ነው?
እኔ እኮ ድሮውንም ልጅቷ አትመቸኝም ብያለሁ። የሆነች ግግር ያለች ልጅ እኮ ነች።
ቆይ እሺ አሁን ምንድን ነው የሚሻለን?
አንተ ጤነኛ አይደለም እንዴ? አሁንም ለዚች ልጅ ልትጨናነቅ እንዳይሆን።
እንዴት አልጨነቅም? አንተ ያማል እንዴ? ድሮ እኔ በሰው ሁኔታ ላይ እያለሁ ይሰማኝ የነበረውን ስሜት ታውቅ የለ እንዴ?
ምንድን ነው በእናትህ የሚሰማ?
ይቺ ልጅ ራሷን በኋላ ብታጠፋስ?
ማ ሮዛ፣ አንተ ልጅ ይቀልዳል። አትገላትም እንዴ? እንዴ አዎ፣ በእናትህ ወደዛ አትጨናነቅ እንዴ። ይቀልኛ ነው በእግዚአብሔር።
የት ሄደሽ ነው? ቤት ነበርኩ።
ሰው ላገኝ ሄጄ ነበር።
አይ አሪፍ።
እና ትንሽ አትቆይም ነበር?
አይ ከሰሌ ጋር ቀጠሮ አለኝ።
ኧረ ቆይ እኔ የማላውቀው የተለየ ነገር አለ እንዴ?
ኧረ ምን ነው?
አይ ያው ይሄን ሰሞን ሰሊ ሰሊ እያበዛሽ
እንዴ አንቺ ያላሰብኩትን ልታሳስቢ ነው እንዴ?
እሺ ያልጠረጠረ ተመነጠረ አይደለም የሚባለው ለዛ ብዬ።
በይ በቃ ቻው፣ እመጣለሁ በኋላ። ሶል ቆይ ምን ሆነሃል?
ምንም ምን ነው
እንዴ? የሆነ ነገርማ ሆነሃል። ያለው ወትሮ እኮ ዝም አልክ።
አይደለም ሜሪ፣ ምን መሰለሽ፣ ትንሽ የሆነ ነገር ነው እባክሽ።
ምን ነው?
የግል ጉዳይ ነው።
እኮ መፈታት አይችልም?
አረ መፈታት ይችላል።
እንዴ ታዲያ መፈታት የሚችል ከሆነ አታኩርፋ። ቢሶል አንተ ስትጫወት እንጂ እንደዚህ ስትሆን አያምርብህ።
እሺ ሜሪ።
እኮ አውራ።
እንዴ እያወሩ አይደል እንዴ?
ውይ በጣም ታወራለህ አንተ።
ለማንኛውም ከአንቺ ጋር እሱን ሁሌ እንደምነግርሽ ነው። የበለጠ ደስታ ይሰማኛል።
ሶሌ እውነት ነው፣ ባታወራ ይሻላል። Hello፣ አቤት። አዎ ነኝ። አዎ እችላለሁ። ኧረ አዎ መምጣት እችላለሁ። እሺ እሺ። ወይኔ Hello ሶል።
ወይ
አንተ ደወሉልኝ እኮ።
ከየት?
ከምልመላ ቦታ ነዋ።
ኦ በጣም ደስ ይላል።
ወይኔ ያው በጣም ደስ ብሎኛል። ላገኝህ እፈልጋለሁ። የት ነህ?
አዎ ቤት ነኝ።
እቤት ነህ? በቃ መጣሁ፣ ጠብቀኝ። እሺ መጣሁ።
ቆይ እሺ፣ ምን አዲስ ነገር አለ? የተወሰነ ነገር እኮ ነው ያወርቼው ነበር።
ምንም አዲስ ነገር የለም እባክሽ። እንግዲህ እኔ አቅም ይጥሬልሻለሁ።
ቆይ እሺ፣ ሜሪ እና እሱ የጀመሩት የሆነ ነገር አለ እንዴ?
ኧረ እኔ ምንም አላውቅም፣ ግን ይመስለኛል የሆነ እሱ ያሰበው ነገር ሳይሳካለት አይቀርም።
በቃ አንተ መናገር ያለብህ ነገር በሙሉ ተናግራል። ከዚህ በኋላ ግን የራሴ ነው ማደርገው እኔ ነኝ የማውቀው።
ቆይ ደግሞ ምን ልታደርጊ ነው?
ሚስጥር ነው።
ወይኔ ሶል አልገባህም እንዴት ደስ እንዳለኝ። በቃ ጭራሽ አላመንኩም ነበር።
እኔም በጣም ነው ደስ ያለኝ እውነት። አንቺ ደግሞ ታውቂያለሽ አይደል ጀግና ጎበዝ ስለሆንሽ የምልመላውን ውጤት በአንደኝነት ነው የምትወጪው።
ምን ሆነሻል?
ኧረ በእናትሽ እኔ ሰለሞን የሚባለውን ሰውዬ ግን ማን ነው የሚያፋታኝ?
ማለት
በቃ ወደድኩሽ አፈቀርኩሽ እያለ እኮ ሙጥኝ አለብኝ። ጨረ የሆነ ነገር አድርግሽ አፋችኝ።
አይ ጓደኛዬ፣ ምናልባት እኮ የምር ወዶሽ ይሆናል።
አይ እኔ እንጃ። እኔ ደግሞ ታውቂያለሽ እንደዚህ አይነት ነገር አልፈልግም። እኔ በዚህ ሰዓት ህልሜን የሚያጨናግፍብኝ ነገር ምንም አልፈልግም።
በቃ እንደዛ ከሆነ ሁሉ ነገር ለእኔ ተይው።
አላቅም፣ ግን ከአንተ ጋር በነበርኩባቸው ቀናቶች በሙሉ ደስተኛ ነበርኩ።
ሜሪዬ፣ እኔም
ሶሊ፣ እስከ ዛሬ ስላንተ ሳስበው የነበረው ልክ አልነበረም እና በጣም ይቅርታ።
አረ ችግር የለውም።
የእውነት በጣም እድለኛ ነኝ ማለት ነው።
ተይ እባክሽ እንደዚህ እያልሽ ልቤን አታቅልጫት።
እና ተወሰነ ማለት ነው?
አዎ አሁን በአፋጣኝ ነው። በዚህ በአጭር ጊዜ ውስጥ ነው መልቀቅ ያለባችሁ።
ቆይ ግን እንዲህ የሆነው ለምንድን ነው?
ቦታው በአፋጣኝ ለልማት ስለተፈለገ ነው።
በቃ የአካባቢው ሰው ሁሉ አብሮ ነዋሪ ሊበታተን ነው።
ከዚህ የተሻለ ቦታ ነው የሚሰጣችሁ። ለትራንስፖርትም እዛ ደርሳችሁ ቤት ኪራይ የሚሆን ፍራንክ ይሰጣችኋል።
ይሁና ይሁን።
እሺ፣ ሰላም ሁኑ።
Hello hello፣ ሳሌ፣ አረ በጣም በጣም ነው የምፈልግህ። ና በቃ በእናትህ ቶሎ በልና።
ምን ሆነ ነው?
እኔ ምንም ነገሩ እያማረኝ አይደለም አንተ ልጅ።
ማለት?
እኔ ይኸውልህ እናንተ ትታረቃላችሁ፣ ትጣላላችሁ። እኔ ቁጭ ብዬ አማርኛ ፊልም ያለው ብዬ ስጠብቅ ልጅቷ ራሷን ጸጥ ልታደርግልህ።
እንዴት?
ይኸውልህ እኔ እና እሷ ስላንተ ጉዳይ ስናወራዋልንና ወደ አንተ ላከችኝ። እኔ የማደርገውን አውቃለሁ እያለች የተክለፈለፈች ነው ሄደችልክ።
እንዴ ይሄ ደግሞ ምን ማለት ነው?
ይኸውልህ ወንድሜ እንደዛተችው የሆነ ነገር ራሷ ላይ ያደረገሽ ማለት አንተ ላይ ቢሳበብ እኔ ምንም የሚያሰጋኝ ነገር ከወሬ አመላላሽነት ወደ ስንቅ አመላላሽነት እንዳልቀየር ብቻ ነው ወንድሜ።
ቆይ እሺ ምንድን ነው የሚሻለን?
እኔ አላውቅም። እሷ እንድዬ ይወቅልህ፣ እሷ እንድዬ ይወቅልህ።
ቆይ ምንድን ነው ያንቺው?
ምንም አልሆንኩም።
እኔም አውቃት ሮዛ እንደዚህ አይነት ሴት አይደለችም።
ኡፍ በቃ ምንም አልሆንኩም አልኩሽ አይደል?
እንደ ምን እየሆንሽ ነው? አናግሪኝ እንጂ።
ብቻዬን ነው መሆኑን ፈልገው። በቃ ተይኝ።
ምን ማለት ነው አልገባኝም።
ይኸውልሽ ሰው ብቻዬን ነው መሆኑን ፈልገው አለ ማለት ብቻውን ነው መሆኑን ይፈልገው ማለት ነው። ገባሽ?
አንቺ ሮዛ ቻማታል እንዴ?
ደህና ዋሉ ማዘር።
እግዚአብሔር ይመስገን። ማን ነው?
የሮዛ ጓደኞች ነን። ሮዛ ትኖራለች?
ውይ የለችም። ምን ነው በደህና?
በደህና ነው ማዘር።
በሰላም ከሆነ ይሁን። አልነገረችኝም። ጠዋት የወጣች አልተመለሰችም።
የት ሂዳ ነው ማዘር? እሺ ማዘር፣ በቃ ደህና ዋሉ።
መልእክት ይኖራችኋል?
አይ ሌላ ጊዜ ይደርሳል።
ደግ።
እኔ የምልህ ሰለሞን፣ ኧረ እኔ እየጨነቀኝ ነው። እቺ ልጅ እንደፈራው ታረገው ይሆን?
እስኪ በእናትህ ተወኝ፣ ግራ አታጋባኝ። ግራ ገብቶኛል ለራሴ።
እኔ እኮ ሌላው ነገር አይደለም የሚያስፈራኝ በእሱ ምክንያት ነው ራሴን ያጠፋሁት ምናምን ብላ ደብዳቤ ጽፋ አስቀምጣ እንዳይሆን ነው የፈራሁት።
ኧረ ሳሚ በእናትህ ደግ ደጉ ነው የሚታሰበው። ደግ ደጉን አስብ።
እንዴት ብዬ ደግ ደጉን አስባለሁ? ልጅቷ እኮ ከገገመች ከገገረች ገገረች ነው። አርቄ እያሰብኩ እኮ ነው ያለሁት እኔ።
እኔ እንጃ በእናትህ እኔ ለራሴ ምንም ነገር አላውቅም። በቃ ፈጣሪ ጠብቃት። ትናንትና መጥቼ ነበረ። ሮዝ፣ እያሰብሽ ያለሽው ነገር የተሳሳተ ነው።
ስለዚህ አንተ ሜሪን በወደድካት ጊዜ ያደረከው ነገር ስህተት ነው ማለት ነው?
በፍጹም።
ይኸውልህ እኔ እስከ ዛሬ ድረስ አንተን እያፈቀርኩ ፍቅርህን በልቤ ይዤ መኖሬ ስህተት ነው?
ምን መሰለሽ
ሰለሞን፣
ሜሪ ሜሪ፣
አጠገቤ እንዳትደርስ።
እንዴ እያየሽው ነገር እኮ እንደምታስበው አይደለም።
አይደለ? ሁለተኛ አጠገቤ እንዳትደርስ፣ አይንህ እንዳላይ። እሺ?
እንዴ ሜሪ፣
ልቀቀኝ ውሻ።
ሰሊያችን ይኸውልህ ሰልዬ፣
ስለዛች ከሆነ ምንም ነገር መስማት አልፈልግም።
አይደለም ዛሬ ሮሮ ችግር ምናምን አይደለም ይዤ የመጣሁት፣ የምስራች ነው ይዤልሽ የመጣሁት።
ምንድን ነው?
ይኸውልህ ሮዛን አግኝቻት ነበረ። ይኸውልህ ከዚህ በኋላ ትቼዋለሁ፣ ሁሉንም ነገር ረስቼዋለሁ፣ እሱም መተው ይችላል አለች። እንኳን ደስ አለ ወንድሜ፣ እንኳን ደስ አለ።
አልገባኝም። ሮዛ ናት እንደዚህ የምትለው?
ምንድን ነው?
የሆነ ነገር ግን አለ።
ይህ አንተ ደግሞ ችግር አለ። በምን ሊኖር ይችላል?
እኔ እንጃ፣ ግን የሆነ ነገር ግን አለ።
የምሬን ነው። ይህን ሁሉ ነገር እኮ ያደረግኩት ለአንቺ ለጓደኛዬ ብዬ ነው።
ቢሆንም ለእኔ መናገር ነበረብሽ።
እሱስ ልክ ነሽ፣ ግን በቃ እሺ ይቅርታ አድርጊልኝ።
ቆይ ምንድን ነው ያደረግሽው?
ምክንያቱም በቃ ከዛን ጊዜ ጀምሮ አንቺ የእውነት ለዓላማሽ እንጂ ለእንደዚህ አይነት ነገር ጊዜ እንደሌለሽ ገባኝ። ስለዚህ እሱ ይለይሻል ብዬ ስላሰብኩኝ ነው እንደዚህ ያደረግኩት።
ይኸውልሽ አሁን ብዙ ነገር ተቀይሯል።
እሺ በቃ ለእኔ ብቻ ይቅርታ አድርጊልኝ እባክሽ።
ያልገባሽ ነገር አለ። እኔ አሁን እሱን በጣም ነው የማፈቅረው።
ምን?
አንተ ሰለሞን ሰለሞን፣ ቆይ ምን አስበህ ነው?
ተወኝ። አንተ ላናግራት ስለፈለኩ ነው።
ወንድሜ አይዞህ በቃ አማኒ በር ላይ አንተ።
Hello፣ አቤት። Okay፣ ውድድሩ ከነገ ወዲያ ነው። እሺ፣ አመሰግናለሁ።
አንቺ ለምንድን ነው እንደዚህ ያደረግሽው? ንገሪኝ።
ሰልዬ ሰልዬ ተረጋጋ።
እውነታውን ብቻ ነው ማወቅ የምፈልገው። ለምንድን ነው እንደዚህ ያደረግሽው? ለምን?
በቃ እሷ ከህልሟ እንዳትስተጓጎል ብዬ ነው እንደዚህ ያደረግኩት። ደግሞ እኮ መጀመሪያ ሀሳቧ እንደዚህ አልነበረም። ይሄን ደግሞ አንተም ታውቃለህ አይደል?
ቆይ እሺ ብትነግረኝስ? መቼ ሰውን አንድ ላይ እንደሆነ ታውቂያለሽ አይደለ?
እኔማ እኮ የመሰለኝ ከኔ ለመራቅ የፈጠርከው ሰበብ ነው። ግን አሁን ሁሉንም ነገር አውቄያለሁ። ደግሞ እኮ ለሜሪም ለአንተ መጀመሪያ የነበራትን ስሜት ተረድቼ እንደዚህ እንዳደረግኩኝ ነግሬያታለሁ። Hello፣ ምን? እሺ በቃ መጣሁ መጣሁ።
ይህን ፊልም አውቀዋለሁ፣ ይሄን ድራማ አውቀዋለሁ። አሁን ደግሞ ምን አይነት ድራማ ነው ይዛችሁ እንድት
ቤታችን እየፈረሰ ነው።
ምን?
በቃ መሄድ አለብኝ።
Hello።
Hello ሜሪ።
አንድ ጥያቄ ብቻ ልጠይቅህ።
ይቻላል።
ይቅርታ።
ሁሉንም ነገር አውቄያለሁ። ሮዛን አግኝቻት ነግረኛለች።
ሳላውቅ ስለወሰንኩኝ በጣም ይቅርታ። አሁን ግን ውድድሩን ለመወዳደር ልሄድ ነው። ኤርፖርት ነው ያለሁት። ብቻ ሁሉንም ነገር ስመለስ አወራሃለሁ። አሁን ግን እንዲቀናኝ ብቻ ጸሎት አድርግልኝ።
ይቀናሻል ሜሪ፣ ጸሎት አደርግልሻለሁ። ከፈጣሪ ጋር ደግሞ እንደምታሸንፊ ትልቅ እምነት አለኝ።
እሺ ቻው።
አንተ ቆይ ምን ሆናል?
ሜሪ እኮ ሄደች።
ደግሞ የት ነው የምትሄደው?
ውድድሩን ነው።
እኔ ግን እንደምፈራው ወይ በልብ ድካም ወይ በመኪና አደጋ መታ ይሄ ነገር እንደፈራሁት አማርኛ ፊልም ሆኖ ቁጭ እንዳይል። እንዴ!
አንተ ልጅ ግን በቃ ያማሃል አይደል?
እግዚአብሔር ይመስገን በእውነት ጤነኛ ነኝ።
በልበላውን ተነስ፣ ሄደን ሮዛ ቤት ቄራሉ ዕቃ እንግዛለን።
ኡፍ፣ በመጨረሻም ለአዲሱ ቤታችን በቃን። ያው ትንሽ አዲስ ሰፈር መልመድ ይከብዳል፣ ግን ቢሆንም የማይለመድ ነገር የለም፣ ይለመዳል። ሜሪንም በአዲሱ ቤታችን አቀባበል የምናደርግላት። ያው በመሀላችን ብዙ ነገሮች ቢፈጠሩ ከልብ ይቅርታ ስለተባባልን ሁሉንም ነገር ረስተዋለች። ውድድሩን ራሱ እንድታሸንፍ ከልቤ ነበር ጸሎት ሳደርግላት የነበረው፣ ምክንያቱም የስንት ጊዜ ልፋት ስለነበር። ብቻ ፈጣሪም የልፋቷንና የድካሟን አይቶ እንድታሸንፍ አድርጓታል እና እኔም በጣም ደስ ብሎኛል። ተመስገን።
እንግዲህ ሜሪ ሜዳሊያውን አገኘች።
አቤት አቤት!
አንተ ወንድ ስነ ስርዓት። ይሄ ነገር ፊልም ነው ድራማ ነው በልና ጸብ ከኔ ጋር ነው የሚሆነው።
ኧረ እኔ አልልም ሆ፣ ኧረ እኔ አልልም። እና ታዲያ ግን ምን ሊባል ነው አንተ?
በቃ ይሄ የኛ ታሪክ ነው።
የኛ ታሪክ ነው። ይመችሽ በቃ።
ክፍት ነው። ሜሪ ከነገርሽኝ ሰዓት ቀደም ብለሽ ነው መሰለኝ።
Surprise ላድርግ ብዬ ነው። ደግሞ እኮ አሸነፍኩኝ።
እኔ አላምንም። ደግሞ እንዴት ናፍቀሽኝ እንደነበር።
እኔም በጣም ነበር የናፈቀኝ።
የምር ምን ያህል እንዳኮራሽኝ እንዴት አድርጌ ልንገርሽ?
እንዴ መጀመሪያ አጠራጠረኝ ነበር እንዴ?
እሱ እንኳን አልተጠራጠርኩም ነበር፣ ግን አለ አይደል ለህልምሽ መሳካት ስትይ የከፈልሽውን ያን ሁሉ መስዋዕትነት ሳስበው ለእኔ ከኩራትም በላይ ነው። እንደ አንቺ አይነት ሚስት ስለሰጠኝ በጣም እድለኛ ነኝ።
እኔም ህልሜን የሚደግፈኝ፣ ወኔ የሚሰጠኝ፣ በደስታ የሚደሰት እንዳንተ አይነት ባል ስላለኝ በጣም እድለኛ ነኝ። ደግሞ በጣም የማፈቅርህ።
እኔም በጣም አፈቅርሻለሁ። ሁሌም ከአንቺ ጋር አብሬ መሆን እፈልጋለሁ።